ፋኖን ለማጥፋትና ለማዳከም ከሚሰራ አካል ጋር ሽልማት አልቀበልም፣ ዝግጅቱ ላይም አልገኝም ሲል የወሎ ፋኖ ጀግናው ምስጋን ደስዬ ተናገረ። የመተከል ወሰንና ማንነት አስመላሽ ኮሚቴ ቦርድ ሰብሳቢው እንዳለው አዲስ ታስሯል። ሌሎቹንም እያሳደዷቸው ይገኛሉ። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለውን ኃይል እየመለመለ ይገኛል ሲሉ ለሳተናው ሚዲያ ተናገሩ። ጄኔራል ተፈራ ማሞ ስለ አማራ ብልጽግና በግልጽ ተናገሩ። እነዚህና ሌሎቹን በዝርዝር ይዘናል። እስከ ፍጻሜው ቆይታችሁን ከሳተናው ሚዲያ ጋር አድርጉም። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ጄኔራል ተፈራ ማሞ ስለ አማራ ብልጽግና በግልጽ ተናገሩ። የአማራ ብልጽግና አመራሮች ከየትም የተለቃቀሙ ለነዋይ ሲሉ የተሰገሰጉ ትርፋንጀትና የማይጠቅሙ ናቸው ሲል ብርጋዴር ጄኔራል ተፈራ ማሞ ተናገሩ። የሀገሪቱን ፖለቲካ balance ያሳጣው የአማራ ብልጽግና ነው። የኦሮሞ ብልጽግና ጥፋት የለበትም። የአማራ ብልጽግና ናቸው ለመጋለብና ለመጫን ዝግጁ የሆኑላቸው። ወያኔን የታገሉ 32 ነባር አመራሮችን ሲያባርሯቸው ዝም ብለው ነው ያዩት። በምትኩ የአማራን ብልጽግና ተክተው ወደፊት የመጡት የትግል ታሪክ የሌላቸው ከየትም የተለቃቀሙ ለነዋይ ሲሉ የተሰገሰጉ ትርፋንጀትና የማይጠቅሙ ናቸውም ብሏል ብርጋዴር ጀኔራል ተፈራ ማሞ። በእነ ሽመልስ አብዲሳ የሚደገፈው የሽብር ቡድን ኢትዮጵያን ለማፍረስ በርካታ ቁጥር ያላቸው ሽፍታ በኦሮሚያ ክልል ነጻ መሬት እየተሰጠ ማስመረቁ የአደባባይ ምስጢር ነው። የኦነግ የሽብር ቡድን መሪ ጃልመሮ 200,000 ጦር ማስመረቃቸውን በሚዲያቸው ሲዘግቡና ከነካርታውም ተመልክተን ነበር። እውነታው ይህ ሆኖ ኢትዮጵያን ከመበተን ለመታደግ በዱር በገደል የሚዋደቀው ፋኖ ላይ ድንጋይ ለመወርወር ሀገሪቱን ለበታኝ ኃይል አሳልፎ ለመስጠት የሚደረግ ቅድመ ዝግጅት መሆኑን ሁሉም ተረድቶ የሚከፈል የህይወት ይሁን የአካል ስነ ልቦና ዝግጅት ማድረግ ለአማራ ሕዝብ ፍላጎት ሳይሆን ግዴታው ነው። ደግሜ እነግርሃለሁ፣ ያጣነው ሰላም እንጂ ተራራ አይደለም። ፋኖን መንካት ቀይ መስመር ማለፍ ነው። በጎጃም በሞጣ አካባቢ ህዝብን ትጥቅ ለማስፈታት እየተሞከረ ነው። ፋኖችን ጭምር ትጥቅ ለመግፈፍ ፌዴራል መንግስቱ ፍላጎት አለው። በምስራቅ ጎጃም ሞጣ አካባቢ የሚገኘውን ህዝብ ለዘመናት ባህሉ አድርጎት ይዞት የቆየውን የጦር መሳሪያ በመንግስት አስገዳጅነት ለማስፈታት እየተሞከረ ነው። ትጥቅ የማስፈታት እንቅስቃሴው ለጊዜው ወታደራዊ ስልጠና ባልወሰደው የሀገሬው ህዝብ ላይ ያነጣጠረ ሲሆን ትናንት ማክሰኞ ግንቦት 2 ቀን 2014 ዓ.ም በማለዳም ተጀምሮ ነበር። በተጨማሪም ፋኖችንም ጭምር ትጥቅ ለመግፈፍ ፌዴራል መንግስቱ ፍላጎት እንዳለውና በከተማው ታጣቂ ኃይል የማስገባት ፍላጎት እንዳለው ምንጮቻችን ለሳተናው ሚዲያ ተናግረዋል። ከዚህ ጋር በተያያዘ በቀጥታ ይገኙበታል የተባሉት ሰሞኑን በአምስት አይሱዚ ቅጥቅጥ አውቶቡስ ተሳፍሮ ታጣቂዎች ወደ አካባቢው ገብተዋል። ትጥቅ የማስፈታት እንቅስቃሴው ወደ ግንደወይን ከተማም ይዛመታል ተብሎም ተሰግቷል። ተጠባቂው የባህር ዳር ከነማና የፋሲል ከነማ የደርቢ ጨዋታ ፍጹም ፍቅርና ሰላማዊ እንዲሆን ትናንት በባህር ዳር ከነማ ደጋፊዎች ማህበር የሊግ ካምፓኒ አመራሮች፣ የፋሲል ከነማ ደጋፊዎች ማህበር ስራ አስፈጻሚ እንዲሁም የደጋፊዎች ማህበር ጥምረት አመራሮች በተገኙበት የተሳካ ውይይት አድርገዋል። በዲኤስቲቪ ለዓለም ባህላችን ፍቅራችን የምናሳይበት የዓመቱ የመጨረሻ ግንኙነታቸውን በአማረ መልኩ እንዲጠናቀቅ የሁለቱም ክለቦች ደጋፊዎች የራሳቸው ልዩ የሆነ የፍቅር ድጋፍ በማሳየት ከኳሱ ባሻገር አንድነታቸውን የሚያሳዩበት እንዲሆን በስምምነት የዕለቱ ውይይት ተፈጽሟል።
ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ ነው። የስኮፕ ኢንዲፔንዳንት ዜና ዋና ኤዲተር። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን የስኮፕ ኢንዲፔንዳንት ዜና ዋና ኤዲተር አልስታየር ቶምሰን አጋለጠም። በአሸባሪው ህወሓት ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች አላስታየር ቶምሰን የአሸባሪው ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ተናግረዋል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑም አጋልጧል። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጅነት አንስቷል። በመሆኑም ዓለም አቀፍ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጠቅሶ ይህንን ማድረግ ካልቻለ ግን ውጤቱ አደገኛ ሊሆን እንደሚችልም ገልጿል። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎችን በጅምላ መቃብር ስለመመልከቱም ተናግሯል። የጎንደር ዩኒቨርሲቲ አሸባሪ ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ ማድረጉን አስታውሶ በዚህም ዩኒቨርሲቲው በወልቃይት አካባቢ 20 ሺህ የጅምላ መቃብሮችን ይፋ ማድረግ መቻሉንና ተጨማሪ ጥናት ማድረግ ከቻለ ሌሎችንም የጅምላ መቃብሮች ሊያገኝ እንደሚችልም ገልጿል። በመሆኑም በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎች በመጋበዝ በስፍራው ተጨማሪ ጥናቶች መከናወን እንደሚገባውም ነው የጠቆመው። ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አይችልም ሲል የዳንግላ ከተማ አስተዳደር መግለጫ ወጣ። አንደኛ፣ ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አይቻልም። ሶስት እግር ባጃጅ፣ ሞተር፣ ዳማስ፣ የህዝብ ማመላለሻ የጭነት መኪኖች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ የተከለከለ ነው። ሁለት፣ ከተፈቀደለት የመንግስት የጸጥታ ኃይል ውጭ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ የወገብም ሆነ የትከሻ ይዞ መንቀሳቀስ የተከለከለ ነው። ሶስት፣ ድምፅ አልባ መሳሪያዎችን ስለታማ የሆኑ እንደ ጩቤ፣ ገጀራ፣ ጦርና ፌሮ፣ ብረት ወዘተ የመሳሰሉትን ይዞ መንቀሳቀስ የተከለከለ ነው። አራት፣ በህግ የተፈለጉ ወይም ተጠርጣሪዎችን ሽፋን የሰጠ፣ የደበቀ፣ የሐሰተኛ መረጃ ሰጥቶ ያስመለጠ ያስጠይቃል። ድርጊቱም የተከለከለ ነው። አምስት፣ በማንኛውም ቦታና ሰዓት ጥይትም ሆነ ሮኬት ርችት መተኮስ የተከለከለ ነው። ስድስት፣ የሰራዊቱን ሚሊታሪ አልባሳት የልዩ ኃይል፣ የፖሊስ፣ የመከላከያ ሰራዊት፣ የፌዴራል ፖሊስ መልበስ የተከለከለ ነው። ሰባት፣ ያልተፈቀደ ስብሰባዎችን ማለትም ያለ መንግስት እውቅናዎች ስብሰባ ማድረግ የተከለከለ ነው። ስምንት፣ ማንኛውም ግለሰብ የጸጥታ ኃይል ለሚፈለገው የስራ ትብብር ያለ ቅድመ ሁኔታ የመተባበር ግዴታ አለበት የሚሉት ሲሆኑ በቀጣይ በጸጥታው ምክር ቤት እየታዩ የሚጨመሩ ክልከላዎች የሚኖሩ ይሆናል። የዳንግላ ከተማ አስተዳደር የጸጥታው ምክር ቤት። ቆይታችሁን ከሳተናው ሚዲያ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።